ሊቨርፑል ወሳኝ የሆነውን 1 ነጥብ አግኝቷል። ሊቨርፑል እንግዲህ በአንፊልድ በሜዳው 2-2 ተለያይቷል ከፉልሃም ጋር። በ17ኛው ደቂቃ ያጋጠመውን የሮበርትሰንን እንግዲህ ቀይ ካርድ ማየቱን ተከትሎ ሙሉ ጨዋታውን በሚባል ሁኔታ ወይም ደግሞ ከአንድ ሰዓት በላይ የሚሆነውን የጨዋታን ጊዜ በ10 ተጫዋቾች የተጫወተው ሊቨርፑል maybe ይህ 1 ነጥብ ዋንጫውን የሚያነሱ ከሆነ ማስታወስ የሚጠበቅባቸው አይነት ነው የሚሆነው። ምክንያቱም በጣም አስፈላጊ 1 ነጥብን ማግኘት ችሏል። ፉልሃም ጠንካራ ተፎካካሪ መሆኑን መርሳት የለብንም። ከሊቨርፑል እንግዲህ ፉልሃም ላይ 2 ነጥቦችን እንግዲህ ፉልሃም ሙሉ በሙሉ ማሸነፍ የመቻል እድል ነበረው። በተለይ የተሻሉ ተጫዋቾችን አሉት። በጣም በተለይ በማጥቃቱ በኩል በደንብ አድርገው ጫና ሲፈጥሩ ይታይ ነበር። ሙኔዝ እንዲሁም ደግሞ ሌላኛውን ደግሞ የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው አንድሬስ ፔሬራ ጎሉን ማስቆጠር ችሎ ነበር። በሊቨርፑል በኩል ሁለቱን ጎሎች ጆታ ከጉዳት ተመልሷል እንግዲህ ከቸልሲው ጨዋታ። ከዛ ውጭ ደግሞ ጋክፖ ማስቆጠር ችሏል። አስፈላጊ የሆነውን 1 ነጥብ መውሰድ ችሏል። እንግዲህ ሊቨርፑል ይህንን ብቃቱን ማስቀጠል የሚችልበት ነው። አለመሸነፋቸው ነጥብ ውጤታቸውን ማስቀጠላቸው የሚጠበቅ ነው የሚሆነው። ነገ የቼልሲን ውጤት የሚጠብቁ ይሆናል። አርሰናል አቻ መውጣቱን ተከትለው ጥሩ የሚሆነው፣ ነገር ግን የሲቲ የነገው ጨዋታ አስፈላጊ ነው የሚሆነው። በአጠቃላይ በጨዋታው ላይ ሊቨርፑሎች የተሻሉ ብቃታቸውን ማሳየት ይጠበቅባቸው ነበር። የተሻለ ጨዋታ ለመጫወት ይሞክሩ ነበር። የመጀመሪያውን አጋማሽ በተለይ ጥሩ performance ነበር። ነገር ግን በጥሩ performance ውስጥ የሮበርትሰን ስህተት እንግዲህ ዋጋ አስከፍሏቸዋል። በቀጥታ ቀይ ካርድ ነው የወጣው ከሃሪ ዊልሰን ጋር በሰራው ስህተት። ውድ አድማጮቻችን ምን ትላላችሁ ስለ ጨዋታው? የጨዋታው ግምታችሁ ስንት ለስንት ነው? ማለትም የጨዋታው man of the match ማን ነበር? የጨዋታው ኮከብ ማን ነበር በእናንተ እይታ? ያንን የምንጠብቅ ነው የሚሆነው። አድማጮቻችን፣ የጨዋታው ኮከብ በእናንተ እይታስ ማን ነው? ሳላ፣ ጋክፖ፣ ጆታ ምን ትላላችሁ? Comment መስጫ box ላይ ጻፉልኝ። አድማጮቻችን፣ ያንን የምንጠብቅ ነው የሚሆነው። እንግዲህ ሊቨርፑል በአንድሬ ሲልቫ ጎል መጀመሪያ ተመራ፣ የቀይ ካርዱ ተከተለ። ከዛ በኋላ ሳላ 100ኛ assist ኡ በሚመስል ከረፍት አጋማሽ ሲመለሱ ለጋክፖ ያቀበለውን ኳስ አስገራሚ ጎል አስቆጠሩ። ከዛ ውጭ እንግዲህ ሁሌም ሊቨርፑል ላይ ጥሩ የእድል መፍጠር የሚችለው የግራ መስመር የፉልሃም ተከላካይ የሆነው በጣም ይህ አሜሪካዊ እንግዲህ በጣም ጥሩ የሆነ ሚናውን እያሳየ ነው ከጊዜ ወደ ጊዜ የሚገኘው ሮቢንሰን በጣም ጥሩ ብቃቱ ነው። ሁለቴ እንግዲህ በሚገርም ብቃት አርኖልድን አልፎ ሁለቴም assist ማድረግ ችሏል። ሁለቱም ጎሎች ሲቆጠሩ የሱ ተጽዕኖ ከፍተኛ ነበር። እንግዲህ ሁለተኛውን ጎል ደግሞ ሙኔዝ ማስቆጠር ቻለ። እንግዲህ ዲያጎ ጆታ ከሊቨርፑሉ ጨዋታ በኋላ ለመጀመሪያ ጊዜም ተመልሶ ወደ ጨዋታ የተመለሰው ጎል ማስቆጠር ችሏል። በተለይ እንግዲህ በሊቨርፑል ተጫዋቾችም የሆነ አርኔ ስሎት በኑኔዝ ላይ ያላቸው ሚና ከጊዜ ወደ ጊዜ እየቀነሱ ነው የሚገኙት። ምክንያቱም እምነት ማስጠት የምትችለው ተጫዋች አይደለም፣ ጎሎችን እያስቆጠረ አይደለም። ያንን ተከትሎ እንግዲህ የየርገን ክሎፕ እዚህ ቤት ውስጥ የሉም። የርገን ክሎፕ ስላስፈረሙት ብቻ ብዙ እድል ነው የሰጡት ነበር። አሁን ግን ያን ያክል የሚባል አይደለም። በአጠቃላይ ጨዋታ 2-2 ሲጠናቀቅ እንግዲህ ፉልሃም 1.1 ነው xG የነበረው፣ ሊቨርፑል ደግሞ 2.3 ነው። ምን ያክል የተሻለ xG እንደነበራቸውና የተሻለ ጨዋታውን ማሸነፍ እድል እንደነበራቸው የሚያሳይ ነው። ነገር ግን በ10 ተጫዋች እንደ ሌሎች ቡድኖች ሳይሆኑ ሙሉ በሙሉ ጨዋታውን ለመቆጣጠር ጥረት የሚያደርግ፣ ለማሸነፍ ፍላጎት ያለው፣ የጨዋታ style ኡን adjust የሚያደርግ ቡድን በሊቨርፑል በኩል አይተናል። በአጠቃላይ shoot ያደረጉት 16 shoot ሊቨርፑል፣ 12 ደግሞ ፉልሃም፣ 4 shoot on target ሊቨርፑል፣ 3 ደግሞ ፉልሃም፣ 61% የ possession በሊቨርፑል ነበር፣ 19% በፉልሃም፣ 65% field tilt ኡን ይዘውት ነበር ወይም 65% ኡን የሚሆነውን የጨዋታ ጊዜ ያጠፉት በፉልሃም ሜዳ ነበር። የሊቨርፑል ይህ አቻ ውጤት ማምጣቱን ተከትሎ በ36 ነጥብ ላይ ይገኛል። አንድ ጨዋታ ቀሪ ይቀረዋል። ከ15 ጨዋታዎች ነው። ቀሪ ጨዋታውን የመርሲሳይድ ደርቢ ነው። ያንን ማሸነፍ የሚችል ከሆነ ደግሞ ወደ 39 ነጥብ ወይም በቀጣይ ላሉበት ጨዋታዎች 3 ነጥቡን እያሰበ የሚጫወት ይሆናል። ነገር ግን አሁን ከቀጣዩ ከሆነው ቸልሲ ማለት እንግዲህ 31 ነጥብ ላይ ይገኛል። 31 ነጥብ ላይ መገኘቱን ተከትሎ ነገ ቸልሲ የሚያሸንፍ ከሆነ ወደ 34 ነጥብ ይመጣል። ስለዚህ የነጥብ ልዩነቱ ወደ 2 ነጥብ ዝቅ የሚል ይሆናል። ያንን እንግዲህ የሚጠበቅ ነው የሚሆነው። ነገር ግን ሊቨርፑሎች በራሳቸው ጥረት እንኳን በጣም የሚደሰቱ ይመስለኛል። ጆታ እንግዲህ አሁንም አስፈላጊ በሆነ ሰዓት ድኗል። ስለዚህ ለዋንጫው ፉክክር የሚያስፈልግ ነው። በሳምንቱ አጋማሽ ከሳውዝሃምፕተን ጋር ለሚያደርጉት የካራባኦ ካፕ ኬዛ፣ ጆታ በደንብ ሙሉ fitness ኣቸውን የሚያገኙ ይሆናል። ምክንያቱም በሚቀጥለው ሳምንት ቶተንሃምን ከሜዳቸው ውጭ የሚገጥሙ ይሆናል። አስቸጋሪ ጨዋታ ስለሚሆንባቸው ለዛ ጨዋታ ሙሉ በሙሉ ዝግጅትን የሚጠይቅ ነው የሚሆነው። የሮበርትሰን ቀይ ካርድ አንድ ጨዋታ ያልፈዋል። ምክንያቱም የመጨረሻ ሰው Direct foul ስላልሆነ፣ direct foul ቢሆን ኖሮ ሶስት ጨዋታ ነበር የሚቀጣው። አሁን ግን የመጨረሻ ተጫዋች ሆኖ ስለሆነ ከባድ foul ን ስላልሰራ አንድ ጨዋታ ብቻ ነው የሚቀጣው። አድማጮቻችን፣ የዊልሰን የተጠቀመው ታክቲክ እንግዲህ የተሻለ እድሉን እና እንዲሁም ደግሞ ሊቨርፑል ቀይ ካርዱ እንዲያይ አድርጎታል። ጨዋታው ላይ ግን አንድ አርኔ ስሎት መደነቅ ያለባቸው አለ። እንዴት game management ኣቸው አሁንም ቢሆን በዚህ ፕሪሚየር ሊግ ውስጥ አስደማሚ ሆነው እንደቀጠሉ ናቸው አድማጮቻችን። ምክንያቱም የሮበርትሰን መውጣት ተከትሎ ቫንዳይክን ወደ ግራ መስመር ሰፋ አድርጎ እንዲጫወትና ግራቨንበርግን ወደ አማካይ ወደ ተከላካይ ክፍሉ መልሰው ከጎሜዝ ወደ ቀኝ መስመር እንዲጫወትና አጫወታቸውን ወደ 3-4-2 የቀየሩበት መንገድ የአማካይ ክፍሉ በተለይ ደግሞ የተሻለ perform እንዲያደርግ በማለት ከርቲስ ጆንስ፣ ሶቦዝላይ እና ዲያዝን ማድረጋቸው የተሻለ የታክቲካዊ ሂደቶችን መጠቀም መቻላቸው ጥሩ ነበር። ሳላና ጋክፖ ማጥቃቱን እንዲያግዙ አድርገዋል። ምን ያክል እንግዲህ አርኔ ስሎት ለሊቨርፑል የተሰራ የሚመስል አሰልጣኝ እንደሆነ የሚያሳይ ነው። ከዛ ውጭ ሁለተኛው ጎል ከተቆጠረ በኋላ ደግሞ ጀራርድ ኳንሳን ወደ ቀኝ መስመር ተከላካይነት ማምጣታቸው፣ ምክንያቱም አርኖልድ በጣም በሮቢንሰን ብዙ ድሎችን ይታለፍ ነበር። ያንን ለማመከን ሲሞክሩ ይታይ ነበር። ከዛ ውጭ እንግዲህ ሃርቪ ኤሊየትና ጆታ በዚህ ጨዋታ ላይ ተቀይረው ገብቶ ጥሩ ተጽዕኖ ማድረግ ችሏል። ኤሊየት እንግዲህ በጣም አስፈላጊ ነው። የቀድሞ የፉላም ተጫዋች መሆኑን መርሳት የለብንም። እንግዲህ ሞሐመድ ሳላህ እና ሊቨርፑል ዘንድሮ አስደማሚ ብቃታቸውን እንደቀጠሉ ነው። በተለይ የሞሐመድ ሳላህ ሪከርድ አሁን 100 assist ላይ ደርሷል። አድማጮቻችን፣ 100 assist የደረሰው እንግዲህ ገና አሁን በዚህ season 13 assist ኦችን ማድረግ ችሏል። በገና በአሁኑ ከአምናው ብቃቱ ጋር እኩል ሆኗል። በሙሉ የውድድር ዓመት ገና ግማሽ season አልሆነም አድማጮቻችን፣ ሶስት ጨዋታ ይቀረናል። በዚህ ሆኖ እንኳን 13 assist ኦችን አድርጓል። እንግዲህ ሞሳላህ 100 assist ላይ ደርሷል። 2024 25 ላይ 13 assist ኦችን ማድረግ ችሏል። 21 22 15 16 በማድረግ እንግዲህ maximum ኡ በሙሐመድ ሳላህ እንግዲህ 22 23 ነው። በዛ season ላይ 3 16 assist ኦችን ማድረግ ችሏል። 3 assist ኦችን ካደረገ ወደዛ ቁጥር የሚጠጋ ይሆናል አድማጮቻችን። በአጠቃላይ ግን እንደ ቡድን ይህ ሊቨርፑል ከጊዜ ወደ ጊዜ እየተሻሻለ፣ ከጊዜ ወደ ጊዜ ቅርጾችን adapt እያደረገ በቀጣይ ሳምንታት ደግሞ የሚፈልጋቸውና የሚያስፈልጉት ውድ ተጫዋቾቹ የሆኑት ተጫዋቾች ይመለሳሉ። ኮናቴ ይመለሳል፣ አንደኛው ነው። ጥሩ የሚባል ተጫዋች ይሆናል። በተከላካይ ክፍሉ መረጋጋት ይመልሳል። ያ የሚያስፈልግ ነው። የኤሊየት መመለስ በተለይ በተከላካያቸው ጠንካራ ለሆኑ ቡድኖች የተሻለ እድልን መፍጠር የሚችል ነው። ሃርቪ ኤሊየት ማለት ነው። ከዛ ውጭ የአማካይ ክፍሉ ማካሊስተርን ዛሬ ናፍቀዋል። ማካሊስተር በዚህ ጨዋታ ላይ በቅጣት አልነበረም። የእሱ መመለስ ራሱ ትልቅ value ይኖረዋል። በማጥቃቱ በኩል የጆታ ኬዛ ደግሞ አስፈላጊ በሆኑበት በተለይ ከጥር በኋላ ላሉት ጨዋታዎች ላይ አስፈላጊ በሆኑ ጨዋታዎች ላይ የሚመለስ ይሆናል። በቻምፒዮንስ ሊጉ፣ በፕሪሚየር ሊጉ ለሚፎካከር ለአራቱ ዋንጫ እየተፎካከረ ላለው ሊቨርፑል አስፈላጊ የሆኑት ተጫዋቾች በጊዜ የሚመለሱለት ይሆናሉ። ቶተንሃምን እንግዲህ ከሜዳ ውጭ አስቸጋሪ ጨዋታ ነው የሚሆነው። የአንጅ ፖስቴኮግሉ ቡድን እንግዲህ ይህንን ፈተና የሚያልፍ ከሆነ ሊቨርፑሎች እንግዲህ የውድድር ዓመቱ እስከ ግማሽ season ኡ ድረስ እየመሩ የሚቀጥሉበትን እድል የሚያሰፉ ይሆናል። በአጠቃላይ ግን ከዚህ ጨዋታ የተረዳነው ምንድን ነው ብንል የማርኮ ሲልቫ ቡድን ጠንካራ ቡድን እንደሆነ መረሳት የለበትም። የተከላካይ ክፍሉ ትንሽ እንግዲህ ሁለቱን ተጫዋቾቹ አልነበሩም፣ በካልቨን ባሲ እንዲሁም ደግሞ ሌላኛው ተጫዋች የሆነው በተከላካይ መስመሩ ከክሪስታል ፓላስ ያመጡት ዋኪም አንደርሰን አልነበረም። ነገር ግን በዲዮፕ እና በኩክኛ ተጫውተዋል። የተሻለ እንግዲህ የጆታን ኳስ መከላከል ይችሉ ነበር። በፉላም በኩል በምታዩበት ጊዜ የአማካይ ክፍሉ አሁንም ቢሆን ጥሩ ተጫዋቾች አሏቸው። በርግን ምንም ጥያቄ የለውም ምርጥ ከሚባሉ አማካኞች ውስጥ አንዱ ነው። ሌላኛው የሆነው ሉኪች ነው። ሉኪችም ጥሩ የሆነ እንግዲህ ተጫዋች እንደሆነ እያሳየ ነው የሚገኘው። በአጠቃላይ ግን ሮቢንሰን ከዛም ውጭ የቀኝ መስመር ተከላካይ የሆነው ቲቴ በጣም ጥሩ ብቃታቸውን ሲያሳዩ በጨዋታው ላይ ይታይ ነበር። በአጠቃላይ ፉልሃም ጠንካራ ቡድን እንደሆነ በተከታታይ ሁለት ጨዋታዎች አሳይተዋል። አርሰናል ነጥብ አስጥሏል። ሊቨርፑልን ደግሞ አንፊልድ ድረስ በመሄድ ነጥብ ማስጣሉን ቀጥሏል። እንግዲህ የተሻለ ብቃቱን እያደረገ ይገኛል። አሁን ፉልሃምም 24 ነጥብ ላይ ይገኛሉ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ኣችሁን አትርሱ። ከዛም ውጭ subscribe በማድረግ የቤተሰብነታችሁን ማብዛት እንችላለን። ብዙዎቹ ጋር እንድንደርስ ደግሞ ታግዙን አላችሁ። የሊቨርፑል ወሳኝ የሆነው አንድ ነጥብ።